በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ዓለምን የፈጠረ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ እግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እንደ ቸርነቱ እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከአሁን በፊት ላስተማሩን ለመምህራችን ቃለ ሕይወትን ያሰማልን። በመካከላችን ደግሞ አድሮ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሁን ብዙ ትምህርት ስትማሩ ስለቆያችሁ ደግሞ ስለመሸ ጥቂት ነገር ነው የምንማማረው ማለት ነው። ኦርቶዶክሳዊነት ምንድን ነው? ክርስቶሳዊነት ነው። ኦርቶዶክሳዊነት ማለት ክርስቶሳዊነት ነው ብለን እንሄዳለን። እግዚአብሔራዊነት ነው ያለውና ክርስቶሳዊነት ነው ያለው ምንድን ነው ልዩነቱ? እግዚአብሔርና ክርስቶስ ይለያያሉ የሚል ሀሳብ በልባችሁ ሊነሳ ይችላል። ክርስቶስ እግዚአብሔር ነው። እግዚአብሔር ብለን የምንጠራቸው አብን፣ ወልድን፣ መንፈስ ቅዱስን በአንድነት ነው። አብ ግን ክርስቶስ አይባልም። መንፈስ ቅዱስ ክርስቶስ አይባልም። አብ እግዚአብሔር ይባላል፣ ወልድ እግዚአብሔር ይባላል፣ መንፈስ ቅዱስ እግዚአብሔር ይባላል። ክርስቶስ የሚባል ግን ወልድ ብቻ ነው። ለምን? ሰው የለበሰ እሱ ነው እንጂ አብና መንፈስ ቅዱስ ሥጋ አልለበሱም፣ ሰው አልሆኑምና ማለት ነው። ከዚህ የተነሳ እግዚአብሔራዊነት ነው ማለት ኦርቶዶክሳዊነት ማለት የምስጢረ ሥላሴን ትምህርት በሕይወት መኖር ነው ማለት ነው። መገለጣዊ ነው ማለት እምነታችን ከሰማይ የወረደውን የተገለጠውን እንይዛለን እንጂ ሰው ተሰብስቦ የሚሰራው ተሰብስቦ የሚወስነው የሚያሻሽለው እምነትም የለም። ምክንያቱም ሃይማኖት እግዚአብሔር ነውና እግዚአብሔር ራሱን ካልገለጠ ፍጥረት እግዚአብሔር ሊያገኘው አይችልምና የተገለጠውን እግዚአብሔር አምነን እንኖራለን ማለት ነው። ስለዚህ ኦርቶዶክስ ተዋሕዶ ከሌላው በተለየ ርትዕት ሃይማኖት ናት የሚያሰኛት የተገለጠውን እግዚአብሔር ስለምታምንና የተገለጠውን እግዚአብሔር የምታምነው እንደገለጠላት አድርጋ ስለሆነ እግዚአብሔር እንደነገራት አድርጋ የምታሳምን ስለሆነ ፈቃድ እግዚአብሔርን ወደ ሰዎች ፈቃድ የምታወርድ ሳትሆን ሰዎችን ወደ እግዚአብሔር ፈቃድ የምታሳድግ ስለሆነ እንዲያ በመሆኑ ምክንያት ከዚህ በኋላ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ፣ ልዕልና በትሕትናችን ትሕትና በልዕልናችን አንድ ይሁን። ምን ማለት ነው? በአንተ ልዕልና የእኛ ትሕትና ከፍ ይበል፣ በአንተ ብሩህነት የእኛ ጨለማነት ይብራ፣ የእኛ አለማወቅ በአንተ ጠበብነት ይራቀቅልን ማለት ነው። በአንተ ሕያውነት የእኛ ሙታንነት ሕያው ይሁን። እስመ አነ ሕያው በእንተ አብ ወአንተኒ ተሐይዉ በእንቲአየ። ዮሐንስ ወንጌል ምዕራፍ 6 ላይ ሲናገር እኔ በአብ ሕያው እንደሆንኩኝ እናንተ ደግሞ በእኔ ሕያው ትሆናላችሁ ይላል። እኔ በአብ ሕያው እንደሆንኩኝ ማለት ምን ማለት ነው? እኔ በአብ ሕያው እንደሆንኩ ማለት አብ ዘላለማዊ ሕይወት የሆነ አምላክ ነው። እኔ ደግሞ የሕያው አብ የባሕርይ ልጁ ስለሆንኩኝ የሕያው ልጅ ሕያው ነውና እንደሱ ሕያው ነኝ፣ እንደሱ ዘላለማዊ ሕያው ነኝ ማለት ነው። ወአንትሙኒ ተሐይዉ በእንቲአየ፣ እናንተ በእኔ ሕያው ትሆናላችሁ ሲል ደግሞ ከኔ ሕያውነት የተነሳ ከኔ የባሕርይ ሕይወትነት የተነሳ እናንተ የጸጋ ሕያዋን ሆናችሁ ትኖራላችሁ። ብትወዱ ልትኖሩበት፣ ሕይወትን ሰጥቻችኋለሁ ብሎ ነግሮናል። ከእሱ ሕያውነት የተነሳ እኛ ሕያዋን እንሆናለን። ስለዚህ ክርስቶሳዊነት ባልን ጊዜ የሥጋዌ ሰዎች፣ የክርስቶስ ሰዎች፣ የመሲሑ ሰዎች፣ መሲሐውያን፣ ክርስቶሳውያን፣ ክርስቲያኖች ተብለን እንጠራለን። ክርስቲያን ማለትም የክርስቶስ ማለት ነው። አንዳንድ ከዚህ ቤተ ክርስቲያን ውጭ ያሉ በሌላ በረት ውስጥ ያሉ ሰዎች ምን ይላሉ? እኛ ክርስቲያን የማንሆነው ክርስቲያኖች ክርስቲያን የሆኑት አንጾኪያ በሚባል ቦታ ነው። ስለዚህ ሰው ነው ያወጣላቸው። ክርስቲያን ብሎ ያወጣላቸው ሰው ስለሆነ ሰው የሰየመውን ሃይማኖት ላለመቀበል ክርስቲያን የማንሆነው ስለዚህ ነው ብለው ያስተምራሉ። መጽሐፉ እየጻፉ ይገኛሉ። በአንጾኪያ ክርስቲያኖች ክርስቲያን ተብለው ተጠሩ ተባለ እንጂ ክርስቲያን የሆነው ግን በአንጾኪያ አይደለም። ክርስቲያን የሆነው ከክርስቶስ የተነሳ ነው። ክርስቶስ ማለት ቅቡዕ ማለት ነው። ቅቡዕ ማለት መሲህ ማለት ነው። መሲህ ማለት በሥጋ የከበረ ንጉሥ፣ በሥጋ የተገለጠ ንጉሥ፣ መለኮቱን በሥጋ መጋረጃ የገለጠ ንጉሥ፣ ሥጋን ለብሶ የታየ ንጉሥ፣ ሰው የሆነ አምላክ፣ ክቡር ንጉሥ ማለት ነው። ክቡር ንጉሥ ማለት ነው ክርስቶስ ማለት። ክቡር ያሰኘው ክብር ሳይኖረው ኑሮ ክብር ተጨምሮበት ሳይሆን የባሕሪ ክብሩን ነዳይ ሥጋን ከኛ በመንሳት በተዋሕዶ አክብሮ ከራሱ ጋር አንድ አድርጎ ሥጋውን ጌታ አምላክ ስላደረገው፣ ከእርሱ ጋር አንድ አካል አንድ ባሕሪ ስላደረገው ከዚህ የተነሳ ክቡሩ ከበረ ይባላል። ልዑሉ ተለዓለ ይባላል። ከፍ ያለ ሲሆን ሐየሰ ይባላል። እሱ አውራሽ ሲሆን ወረሰ ይባላል። ወራሽ ይባላል። ልዑል ከፍ ከፍ አለ ይባላል። ስም ተሰጠ ይባላል። ከበረ ይባላል። ተሾመ ይባላል። ክርስቶስ ግን የሚሾመው ሌላ ሿሚ ኑሮት አይደለም። ነገር ግን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከእመቤታችን ከወላዲተ አምላክ ከማኅፀኗ የነሳውን ሥጋ፣ ያንን ሥጋ እሳት ብረት እሳት ውስጥ ሲገባ የእሳቱን ባህሪ ባህሪ አድርጎ እንደ ብረቱ እንደ እሳቱ እንደሚያቃጥል ሁሉ ነደ እሳት መለኮት ከድንግል ማርያም ከነሳው ሥጋ ጋር ሲዋሃድ ሥጋ የመለኮትን ባህሪ ባህሪ አድርጎ ትሑት የነበረው ልዑል፣ እሱር የነበረው ክቡር፣ ውሱን የነበረው ምሉዕ፣ ደካማ የነበረው ኃያል፣ ጸሊም የነበረው ብሩህ፣ መዋቲ የነበረው ዘላለማዊ ስለሆነ ከዚህ የተነሳ በነሳው ሥጋ በኩል ከበረ፣ ተሾመ ይባላል። በነሳው ሥጋ በኩል አንድ ሰው ይላል ቅዱስ ኤጲፋንዮስ ሲናገር፣ አንድ ሰው በመንገድ አልፎ ሲሄድ ሰዎች ደም ቢረጩት ወይም ሰዎች ቀለም ቢረጩት ከልብሱ ላይ ቀለም ቢያርፍበት እገሌን ቀለም ረጨሁት ይባላል። ነገር ግን ያረፈው ከልብሱ ላይ ነው። አካሉን ግን ውሳጣዊ አካሉን አረፈበት አይባልም። ነገር ግን ከልብሱ ላይ ያረፈው ለሥጋው ለአካሉ ተቆጥሮለት ይነገርለታል። እገሌ ላይ እኮ ቀለም፣ እገሌን እኮ ጭቃ ነካው፣ እገሌን እኮ መታሁት። ሰው ልብሱን ነክቶ፣ ሰው የሰው ልብሱን ነክቶ እገሌን ነካሁት ይላል። ያ ማለት ግን ለይቶ አይደለም፣ አዋህዶ ነው የሚናገር። ልክ እንደዚህ ሥጋው ያልነካው ሲሆን ከጨርቁ ላይ ባረፈበት ምክንያት እገሌ ተመታ ተብሎ ለእሱ ተቆጥሮለት እንዲነገር፣ መለኮት የማይታመም ሲሆን በለበሰው ሥጋ ስለታመመ አምላክ ታመመ ይባላል። አምላክ ሞተ ይባላል። አምላክ ደከመ ይባላል። አምላክ ተወለደ ይባላል። የሚወለድ ሥጋ ለብሷልና የማይወለድ ነአምን ሕማሞ ዘኢየሐምም፣ የማይታመመው ታመመ እንላለን። ተመልከቱ። የማይወለደው ተወለደ እንላለን በሚወለድ ሥጋ። ይሄ ደግሞ ለአምላክ ጭንቅ አይሆንበትም። ሐናጺ ቤት ሰርቶ ከቤቱ ማደር ጭንቅ ካልሆነበት እግዚአብሔር ፍጥረትን ፈጥሮ በፍጥረቱ ማኅፀን ቢያድር ለእርሱ ጭንቅ አይሆንበትም።
ሐናጺ በሰራው ወንበር ላይ ይቀመጣል። ዙፋን ሰርቶ መጀመሪያ ግን እንጨቱን የቆረጠው፣ እንጨቱን ያስተጋባው፣ እንጨቱን የሰበሰበው፣ የወንበር የሰጠው፣ አልብሶ ጋርዶ ዙፋን ያደረገው ሰውየው ነው። በዚያ ዙፋን ላይ ግን እሱ ከብሮበት ይታያል። እመቤታችንን የፈጠራት እሱ ነው፣ የሰራት እሱ ነው። ሐናጺው ራሱ ከሰራው መንበር ላይ በመቀመጡ እሱ ከመንበሩ ያንሳል እንደማይባል ወይም የመንበሩ ደካማነት በሰውየው ላይ አለበት እንደማይባል አምላክ በፈጠራት ፍጥረት በሰራት ስራ ራሱ ባበጃት በንጽሕት መቅደሱ በቅድስት ድንግል ማርያም ሰማይና ምድርን በእጁ ጭብጥ በእግሩ እርግጥ አድርጎ እንደ መጋረጃ ጠቅልሎ እንደ እንቁላል በመሃል እጁ ዓለምን እንደያዘ ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ሲወሰን የሰውነት ድካም አለበት አይባልም። የሰው ውስንነት አለበት አይባልም። ወይም ደግሞ በእመቤታችን ማኅፀን ስላደረ ከሰማይና ከምድሩ ተነጠለ አያሰኘውም። እንዘ ሀሎ ውስተ ከርሠ እሙ ለሊሁ ይመልእ ሰማየ ወምድረ ይላል ቅዱስ ቄርሎስ። በእናቱ ማኅፀን እንዳለ እርሱ በሰማያት በምድር በሰማያት በባሕርና በቀላያት በአየር በዕመቃት መልቶ ነበረ። ዓለማትን በእጁ እንደያዛቸው ነበረ። እሱ ለእሱ ይሄ ዝቅታ አይደለም። በጌትነቱ እንዳለ ዙፋኑን የሰራት እሱ ነው። ስለዚህ ምን ይባላል? ዙፋኑን ሐናጺው ሰራ፣ ዙፋኒቱ ደግሞ ሐናጺውን ተሸከመችው። ያ ማለት ምን ማለት ነው? ድንግል ወለደቶ ለገባሪሃ፣ ድንግል ማርያም ፈጣሪዋን ተመልከቱ ወለደችው። እሱ ደግሞ እሷን ፈጠረ። እሱ እሷን ፈጠረ፣ ፈጣሪዋን ደግሞ ወለደችው። ለእሱ እሱ አይሳነው ስለሚቻለው። አንዳንዶቹ እንደው ምን ይላሉ? ሞኞች፣ እኒህ ክርስቲያኖች ተላሎች አምላክን በረታ ይሉታል እንጂ ደከመ ይሉታል። እንዲሁ ምን ብትደፍሩ ነው አምላክን ተወለደ? እንዴት አምላክ ስለመወለድ ይችላል ብሎ ይጠይቃል። አምላክ እንዴት ሊወለድ ይችላል? ስለሚችል ነው የተወለደ። አያችሁ፣ ልብ በሉማ፣ ወፍ ወፍ ሆኖ ብቻ ነው መኖር የሚችለው። ዛፍ ዛፍ ሆኖ ብቻ ነው መኖር የሚችለው። ዛፍ ወፍ አይሆንም። አውሬ አውሬ ነው ሆኖ መኖር የሚችለው፣ ወፍ አይሆንም። መልአክ መልአክ ብቻ ነው መሆን የሚችለው፣ ሰው መሆን አይችልም። ሰው ሰው ነው መሆን የሚችለው፣ መልአክ መሆን አይችልም። በግብሩ ግን ሊሆን ይችላል። እግዚአብሔር ግን ሁሉን ስለሚችል ሰው መሆን ቻለ። እንዲያውም ሌሎቹ እንደሚሉት እኛ ክርስቲያኖች አምላክ ሰው ሆነ በማለታችን አምላክን እያዋረድነው ሳይሆን ሎቱ ስብሐት ምስጋና ይግባውና አምላክ ሁሉን እንደሚችል እየገለጥን ነው። ሌላውማ ምንም መሆን ስለማይችል በተፈጥሮ የተሰጠውን ነገር ጠብቆ ይኖራል። አምላክ ግን ሁሉን ስለሚችል ሰው መሆንም አልቸገረው። እንዴት አድርጌ ወልደዋለሁ ብትል እመቤታችን ቅዱስ ገብርኤል ምን አለ? ለእግዚአብሔር የሚሳነው ነገር አለ ብለሽ ነውን? አለ። ስለዚህ ተመልከቱ፣ የሚሳነው ነገር ስለሌለ ሰው መሆንም አልተሳነውም ማለት ነው። ከማይሳነው ነገሮች አንዱ ሰው መሆንም አልተሳነውም። ለእኔማ እንግዲያ ሰው ነኝ፣ ሰው ሆኜ መኖር የምችለው። ሁሉም ፍጥረት በተሰጠው ነው። ጨረቃ ፀሐይ አትሆን፣ ፀሐይ ጨረቃ አትሆንም። አምላክ ግን ሁሉን ስለሚችል ሰው መሆን ቻለ። እሱም ደግሞ ሳይወሰን ነው። ሳይወሰን አምላክ ሰው ይሆን ዘንድ መጣ። ያንም ከሰማይ ሳይነጠል የፀሐይ ብርሃን ከፀሐይ ወጥቶ ሲመጣ ከፀሐይ እንዳልተነጠለ፣ እጅ ከትከሻ ሳይነጠል የወደቀ ነገር እንደሚያነሳ፣ እንደዚሁም ሁሉ ወልድ ከአባቱ መንበር ሳይወርድ ወይም ደግሞ እንዘ ኢያንቀለቅል ከመንበሩ ሳይጎድል ከአብ ዕሪና ሳያንስ ከአባቱ ሳይነጠል ከአባቱ ጋር እንዳለ በእመቤታችን ማኅፀን ተወሰነ። ሰማያትን ዝቅ አድርጓቸው መጣ። ከሰማይ ወረደ የሚባለው አምላክ መውጣት መውረድ ኑሮበት አይደለም። ወረደ ያሰኘው ምልአቱን፣ ስፋቱን፣ ርቀቱን፣ መንግስቱን፣ ዕበዩን፣ ክብሩን፣ ልዕልናውን እነዚህ ናቸው እግዚአብሔርን ወረደ ያሰኙት። ልዑል አምላክ ትሑት ሥጋን ስለለበሰ ወረደ ተባለለት። የማይወርደው ከመንበሩ የማይነጠለው ወረደ ተባለለት። የማይጎድለው እሱ ተመልከቱ፣ ድሃ ሥጋን ስለለበሰ ደኸየ ተባለለት። ተመልከቱ፣ ነድየ አይደለ? ከመ ትብዓሉ አንትሙ በንዴተ ሥጋሁ ዚአሁ፣ በእሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ባለጸጋው ስለ እናንተ ሲል ድሃ ሆነ። ድሃ ሆነ ማለት ምን ማለት ነው? አምላክ የነበረ ሀብቱን አጣ ማለት ነው? ከጌትነቱ ተሻረ ማለት ነው? ሹመቱን ለተወሰነ ጊዜ፣ መንግስቱን ማለት ነው፣ እሱ አይሾምም። መንግስቱን ለተወሰነ ጊዜ ለቆት ነበር ማለት ነው? ወይስ ደግሞ ኃያልነቱ ለተወሰነ ጊዜ ተለይቶት ወደ ደካማነት ተለወጠ ማለት ነው? በሰማይና በምድር የመላው አምላክ ሰው በመሆኑ ምክንያት ድሃ ሆነ ከተባለ እሱ ከእነዚህ ሀብቶቹ ሁሉ ደህየ፣ እነዚህን ሀብቱን አጣ ማለት ነው? ተወሰነ ማለት ነው? ምን ማለት ይመስላችኋል? አይደለም። ለእሱ ይላል ቅዱስ ጎርጎርዮስ፣ ነዳይ ሥጋን ለብሶ ከመታየት በቀር ለአምላክ ድህነት የለውም። እሱ ሀብቱን አጣ፣ ኃይሉን አጣ፣ ምልአቱን አጣ፣ ርቀቱን አጣ፣ መንግስቱን አጣ፣ ዕበዩን አጣ፣ ልዕልናውን አጣ፣ ዙፋኑን አጣ፣ መለኮቱን ተለወጠ ማለት ሳይሆን አምላክ ሰው ሆነ ማለት ጌትነቱን በትሕትና ገለጠው ማለት ነው። ሰው ሆነ ማለት እሱ ነው። ሰማይ ወምድር ዘኢያገምሮ ኢያጽሐቆ ማኅፀነ ድንግል ኢጸበቦ ማኅፀነ ድንግል ይላል። የድንግል ማርያም ማኅፀን አልጠበበውም። ይህን ልትረዳ ብትሻ አንተ ባለህበት ቦታ ሆነህ ይላል ቅዱስ አውሳብዮስ ሲናገር፣ አንተ ባለህበት ቦታ ሆነህ ወደ ሰማይ ስትመለከት በምድር ላይ እንዳለህ ዓይንህ ከሰማይ ይደርሳል። ይህን እንድትረዳ ብትሻ ይሄኛውን ሰማይ አልፈውም ያዩ አሉ። ሕዝቅኤል ባቢሎን በፈለገ ኮቦር እያለ ይህንን ሰማያት አልፎ ሰባቱን ሰማያት ተሻግሮ እግዚአብሔር በመንበረ መንግስቱ በጽርሐ አርያም እንዳለ ተመልክቶታል። ኪሩቤል ዙፋን እንደያዙ፣ ኢሳይያስም እንዲሁ እግዚአብሔርን በረጅም ዙፋን ላይ አየሁት ብሎ ተናግሯል። ዮሐንስ በራእዩ በፍጥሞ ደሴት እያለ ዓይኑ ሳይወጣ ዓይኑ ከሱ ሳይለይ እስከ ጽርሐ አርያም ድረስ ደርሶ እግዚአብሔርን በፍጹም መንግስቱ ተመልክቶታል። እንግዲህ ምን እንላለን? የፍጡር ዓይን ከአካሉ ሳይለይ በምድር እንዳለ ቦታ ሳይለቅ ተፋቶ ሳይኖርበት እስከ ጽርሐ አርያም ድረስ ደርሶ አምላክን ማየት ከቻለ አምላክ ተመልከቱ፣ የፍጡር ዓይን ባለበት ሆኖ በሌለበት ቦታ ላይ መድረስ ከቻለ እግዚአብሔር ከመንበሩ ሳይጎድል ሰው ሆነ ማለት ምንድን ነው ብርቅና ድንቁ? ለአምላክ ይሄ ይሳነዋልን ብለው ሊቃውንቱ ይመልሳሉ። ይህም ስለሆነ አልተሳነውም። ሰማያትን ዝቅ ዝቅ አድርገህ ውረድ ብለው ነቢያት እንደተናገሩ ምን ማለት ነው? ጌትነትህን፣ ክብርህን፣ መንግስትህን በትሕትና ይዘህ ና። ምክንያቱም ሰዎች ተመልከቱ፣ ከአእምሯቸው ድክመት የተነሳ ጨለማ በነገሰ ጊዜ ቁጥቋጦውም ድንጋዩ ሁሉ ሰው እንደሚመስል ሰው በኃጢአት ጥላ በክደት ጨለማ ተይዞ ነበርና ኃጢአትና ክደት ተብትበው ስለያዙት አምላክነትን ማየት ስላልቻለ ወደ እውነተኛይቱ ሃይማኖት መድረስ ስላልቻለ ከዚህ የተነሳ ለቁጥቋጦውም ለዛፉም ለሰማዩ ለምድሩም ለፀሐዩ ለጨረቃውም ለኮከቡም እየሰገደ በክደት ጨለማ ይርመሰመስ ነበረ። ምንት አጽሐቆ ለወልደ እግዚአብሔር ተመልከቱ ይላል ቅዱስ እለእስክንድሮስ። የእግዚአብሔር ልጅ ሰው ይሆን ዘንድ ያተጋው ለምንድን ነው? ለመሆኑ ሰው ሰው መሆን የፈለገ ለምንድን ነው? ከዚያ ሆኖ አያድነን ነበርምን ቢሉ ፍጥረት ከመድከሙ የተነሳ አእምሮ ስለዛገ ምድራዊነት ስለተጠናወተው አጋንንት አእምሮን ስላሳወሩት ለዛፉ ለገደሉ እየሰገደ ስላስቸገረ የሚዳሰስ የሚታይ ሃይማኖት ስለፈለገ አምላክ ስለፈለገ የሚታይ አምላክ ከፈለጋችሁማ እኔን ዳሳችሁ እመኑኝ ለማለት ሰው እግዚአብሔር ቸር ስለሆነ በሰው አእምሮ ለመገለጥ ራሱ የሰውን ሥጋ ለብሶ መጣ። በዚያውም ዘንድ የሰይጣንን ዘለፋ ያስወግድ ዘንድ ሰይጣን እግዚአብሔር ንፉግ ነው፣ ንፉግነቱ ሎቱ ስብሐት ይታወቅ ዘንድ አንዲት የበለስ ፍሬ ከልክሏቸዋል ብሎ ይታወቅ ነበርና እሬሲ መድኃኒተ ወአግህድ ቦቱ፣ ሥጋን ለብሼ መድኃኒትን ገልጬ ወአግህድ ቦቱ፣ የሰይጣንን ስጠቱን የኔን ፍቅሬን እገልጣለሁ ብሎ መዝሙር 11 ላይ በነቢይ እንዳስነገረ እግዚአብሔር አምላካችን ሰይጣን እግዚአብሔር አንድ በለስ ከልክሏችኋል ብሎ የስህተት ትምህርትን ቢናገር እግዚአብሔር ደግሞ እንኳን አንዲት የእንጨት ፍሬ ሥጋዬን እንኳን እንደማልነፍጋቸው ተመልከት፣ ደሜን እንኳን እንደምሰጣቸው ተመልከት ብሎ ዲያብሎስን ለመዝለፍ እኛን እንዳከበረን ለማጠየቅ ከዚህ የተነሳ እግዚአብሔር ሰው ሆነ። ዲያብሎስን ለመዝለፍ አምልኮትን ለመግለጥ ሰውን ያድነው ዘንድ ወደደ። ከዚያውም ዘንድ ለሰው ልጅ ፍቅሩ ፈጽሞ ይገለጥ ዘንድ እንዴት ሲባል ወበከመ ብእሲ ዘተኀጥኦ ፍቅሩ ይላል ቅዱስ ዮሐንስ አፈወርቅ። ወዳጁ ሩቅ ሀገር እንደሄደበት ሰው እስከሚያገኘው ድረስ እንቅፋቱን፣ እሾሁን፣ ተራራውን፣ ቁልቁለቱን ታግሶ እንደሚከተለው ሁሉ ቢወድቅ ተሸክሞ እንደሚመለሰው የእኛም ባሕርይ ከእግዚአብሔር ርቃ ነበርና እግዚአብሔር ከዚያ ሆኖ ከሚያድነን ይልቅ ወርዶ ቢፈልገን ጌትነቱ ይደነቃልና ከዚህ የተነሳ ክርስቶስ እኛን ተከትሎ መጣ። እኛ ፊታችን ወደ እሱ መመለስ ቢያቅተን እሱ ፊቱን ወደ እኛ ዞረ። ከዚህ የተነሳ አገኘን። ባገኘንም ጊዜ በትከሻው ተሸከመን። በዚህም ክርስቶስ አራት ነገሮችን ገለጠ። አንደኛ ቸር አዳኝ መሆኑን፣ ሁለተኛ ቸር እረኛ መሆኑን፣ ሶስተኛ ቸር ንጉሥ መሆኑን፣ አራተኛ ቸር መምህር መሆኑን ገለጠ። ቸር መምህር ተማሪዎች መጥተው በተማሩ ጊዜ የራሳቸው ጉዳይ ሳይል ከቤታቸው ያስተምራል። እኛ በክደት ስንጎዳበት አይቶ አይምሯችን ወደ እሱ ባይመለስም እሱ ተከትሎ መጥቶ አስተማረ። ቸር መምህራችን ነውና ይህንም ያስታውቀን ዘንድ መኑ ያርእየነ ሠናይቶ፣ በጎውን ነገር ማን ያሳየናል እያልን 5500 ዘመን ስናለቅስ የኖርነውን ተመሃሩ እምኔየ እስመ አነ የዋህ ወትሑት በውስተ ልቤ፣ ከእኔ ተማሩ እኔ ልቤ ቅን ነው፣ ቀንበሬ ልዝብ ነው ብሎ አስተማረን። ማቴዎስ ወንጌል ምዕራፍ 11 ላይ እንደምትመለከቱት ማለት ነው። ስለዚህ ቸር መምህርነቱን አስረዳ። ቸር ባለመድኃኒት በሽተኛ ወዳጅ ታመመ ባሉት ጊዜ ጋሬጣ ይወጋኛል፣ እንቅፋት ይመታኛል፣ አውሬ ይበላኛል ሳይል በሌሊት ተነስቶ መድኃኒቲቱ የበቀለችበትን እንጨቲቱ ያለችበትን ቦታ ይፈልጋል። ሐኪሙም የወዳጁ መዳን እንጂ የእሱ ጋሬጣ መወጋት አያሳዝነውም። ከዚህ የተነሳ መድኃኒቱን ቆርጦ ለወዳጁ ይሰጠዋል። ያንም በመዳኑ ደስ ይለዋል። መድኃኒቱ መራራ ቢሆንም እንኳን በሽተኛው ደፍሮ ይጠጣው ዘንድ ራሱ ቀምሶ ያቀምሰዋል። ቸር መድኃኒታችን ኢየሱስ ክርስቶስም ቸር አዳኝ መሆኑን ለማጠየቅ እኛ ስንመጣ ብቻ ሳይሆን ተከትሎ የሚያድነን አምላክ መሆኑን ለማጠየቅ እሱ ወደዚህ ዓለም መጣ። ወረከብናሁ ውስተ ገዳም፣ ባለመድኃኒቱ ከጫካ ውስጥ ገብቶ መድኃኒቱ እንደሚቆርጠው የድንቁርና ጫካ በነገሰበት በዚህ ዓለም የመስቀል ጋሬጣ እንደሚወጋው እያወቀ፣ ደናቁርት አይሁድ እንደሚደበድቡት እያወቀ፣ አውሬ እነ ሄሮድስ እንደሚያሰድዱት እያወቀ፣ እንደሚሰቅሉት እያወቀ መጣ። መድኃኒቱንም ከቤተ አይሁድ ነስቶ ከድንግል ማርያም ማኅፀን ከእውነተኛይቱ ዕፀ ሕይወት ከእሷ ነሳና በመለኮቱ አክብሮ አንድ አካል አንድ ባሕርይ ሆኖ ሥጋውን በመልዕልተ መስቀል ቆርሶ ደሙን አፍስሶ አዳምን ከነ ልጆቹ እስከ ዘላለም ድረስ ፈወሰው። በዚህም ቸር አዳኝ መሆኑን ገለጠ። ቸር ንጉሥ በግዛቱ ያሉ ሕዝቦቹ በተጎዱበት ጊዜ መልእክተኛ ብቻ ልኮ ዝም የሚል አይደለም። ለሕዝቦቹ ቀለብ ብቻ ልኮ ዝም አይልም። የሕዝቡን ጉዳት ከመንበሩ ወርዶ ያይላቸዋል። ክርስቶስም ቸር ንጉሥ ነውና የእኛን መጎዳት ሚካኤል ልኮ ማዳን ይችላል። ገብርኤል ልኮ ማዳን ይችላል። ምን ያህል እንደወደደን ለማጠየቅ ግን ቸር ንጉሥነቱን ለማጠየቅ ክርስቶስ መጥቶ እኛን መለሰን። ከዚህ በኋላ ግዛቱን አስከበረ። ዲያብሎስን ከምድረ ገጽ ቀጥቅጦ በእሳት ዘንጀር በነፋስ አውታር ጠርቆ አስለፍልፎ አስመስክሮ የባሕርይ አምላክነቱን ገልጦ ሞትና ዲያብሎስን ገዝቶ የሰማይና የምድር ንጉሥ መሆኑን በሰማይ ፀሐይ፣ ጨረቃ፣ ከዋክብትን እንዳናመልካቸው እናንተ ሞኞች፣ ኧረ የፀሐይ አምላክ እኔ ነኝ፣ ኧረ የጨረቃ አምላክ እኔ ነኝ፣ ኧረ የከዋክብት አምላክ እኔ ነኝ ለማለት በተሰቀለ ጊዜ የሰማይ አምላክነቱን እነሱን አንዱንም አጨልሞ አንዱንም ደም አልብሶ አንዱንም አርግፎ ገለጠልን። ምድርን እንዳናመልካት አለቱን በደሙ ሰነጠቀው። ከሞት በኋላ ላለው ሕይወት ትንሣኤያችሁ እኔ ነኝ ይለን ዘንድ መቃብራችን በደሙ ከፈተው። የሞትን ጥርስም ራሱ ሰበረው። ሞትንም አይቴ ቀኖትከ ሞት፣ ሞት መውጊያህ ወዴት አለ ብለን እንመካበት ዘንድ በሞት ላይ ስልጣንን ሰጠን። ከዚህ በኋላ ሞትንም ጥርሱ እንደወለቀበት የዝንብ መጫወቻ እንደሆነ አንበሳ፣ መርዙን እንደተፋና በእጅ የሚጠመጥሙት እባብ አንዳች ማድረግ እንደማይቻለው እንደዚያ በሞት ላይ እንመካበት ዘንድ ስልጣንን ሰጠን መድኃኒታችን ኢየሱስ ክርስቶስ። ይህንን ለመግለጥ ሰው ሆነ። ሃይማኖትን ይገልጣት ዘንድ እግዚአብሔር ሰው ሆነ። ሰው ሲሆንም እመቤታችንን አገኛት።
የንጹሐንን ዘር እሷን እግዚአብሔር ሰው ለመሆን ሰው ያስፈልገዋል። እግዚአብሔር ወደዚህ ዓለም ሲመጣ እንግዳ ሆኖ መጣ። ሁለት እንግድነት አለው ክርስቶስ። አንደኛው እንግድነቱ ሰው ለመሆን የመጣው እንግድነቱ ነው። ሁለተኛው እንግድነቱ በምጽአት የሚመጣው ነው። እሱን በምግባራችን ጌትነት እንቀበለዋለን። አስቀድመን የተቀበልነው ግን በምንድን ነው? በእመቤታችን አዳራሽነት ተቀበልነው። ሁላችሁም እንደምታውቁት ስንኳንስ ለአምላክ ፍጡር እንኳን እንግዳ ሆኖ ሲመጣ ለክቡር እንግዳ የተጠረገ፣ የተነጠፈ፣ የተጋረደ፣ ሽቱ የተረፈረፈ ያማረበት ቤት ያስፈልገዋል። ስለዚህም እንግዳ ሆኖ የመጣው የአማልክት አምላክ የሰራዊት ጌታ ቅዱስ እግዚአብሔር ነውና ለእሱ ንጹሕ አዳራሽ ድንግል ማርያም ተገኘችለት። እመቤታችን ከኃጢአት ንጹሕ መሆኗን በምን እናውቀዋለን ቢባል የልጇ ንጹሕ መሆን ለእሷ ንጹሕ መሆን በቂ ማስረጃ ነው። ለምን? እሱ የሚያድረው በንጹሕ ቤት ነውና። ለንጹሕ አምላክ ንጹሕ ቤት ያስፈልገዋል። ስለዚህ የእሱ ባህሪ የሚስማማው እግዚአብሔር ተመልከቱ፣ ሰው እንደ ነጭ ጨርቅ ነው። ለነጭ ጨርቅ ጥቁር ቀለም ብንሰጠው ይቀበላል፣ ቀይ ቀለም ብንሰጠው ይቀበላል። ሰውም ኃጢአትም ሲሰራ ይስማማዋል፣ ጽድቅም ሲሰራ ይስማማዋል። የጸጋ ነዋ ቅድስናው። ኃጢአትም ሲሰራ ይቀበላል፣ ጽድቅም ይቀበላል። የእግዚአብሔር አካል ግን ንጹሕ ነው እንጂ ኃጢአት አይስማማው። ኃጢአት ስለማይስማማው ኃጢአት ባለበት አያድርም። መኑ ዘይደምሮ ለብርሃን ውስተ ጽልመት ወይም መኑ ዘይደምሮ ለክርስቶስ ምስለ ቤልሆር። ክርስቶስ ግን ከቤልሆር ጋር፣ ብርሃንን ከጨለማ ጋር፣ ታቦትን ከጣዖት ጋር የሚያስተባብረው አለን? እንኪያስ ክርስቶስ ብርሃን ነውና በጨለማ ስለማያድር ከጨለማ ጋር ኅብረት ስለሌለው ጨለማ ኃጢአት፣ ጨለማ መርገም በእናቱ ማኅፀን እንደሌለባት ራሱ ባህሪው ያስረዳናል። ከንጽሕት ሥጋዋ ሥጋ ነሣ፣ አከበረው፣ አምላክ በተዋሕዶ ተገለጠ። ከዚህ በኋላ የመለኮት ባለጸግነት፣ ጌትነት፣ መንግስት፣ ሰራዊት፣ ስልጣን፣ ኃይል፣ ዘላለማዊነት፣ ሕያውነት ይሄ ሁሉ ለሥጋ ሆነ። የሥጋ ገንዘብ ለምን ሆነ? ለመለኮት ሆነ። ሥጋ በመለኮት ርስት አረገ። መለኮት በሥጋ ርስት ታየ፣ ተዳሰሰ፣ ተራበ፣ ተጠማ፣ ጡት ለመነ፣ ውሃ ለመነ፣ እንጀራ ለመነ፣ ተገረፈ፣ ደከመ፣ ለበሰ። በመለኮቱ ግን እየተራበ የሕይወት እንጀራ ነው። እየተጠማ የሕይወት መጠጥ ነው። እየደከመ የድኩማን ኃይል ነው። እየተሰደደ የስደተኞች ተስፋ ነው። ቤት አልባ እየኖረ በሰማይ መንግሥቱ ጸንቶ ያለ ነው። እየተፈረደበት ለዳኞች ፍርድን የሚያቀና ለተበደሉት የሚፈርድላቸው ነው። እየታመመ መድኃኒት ነው። እየሞተ ትንሣኤ ነው። እየደኸየ ባለጸጋ ነው። ይህንን ይዞ ተገለጠ። አሁን በዚህ ጌትነቱ ሲገለጥ አስተውሉ። በተዋሕዶ የከበረ ማን ነው ሲባል ሥጋ ከበረ። ክርስቶስ ሥጋውን በመለኮት አክብሮ ተገለጠ በጌትነቱ። ይህ እሱ ሥጋውን ያከበረበት ስልጣኑ ከራሱ ጋር አዋህዶ አንድ ያደረገበት ስልጣኑ ሰው የሆነ በተለየ አካሉ ወልድ ቢሆንም ነገር ግን ስልጣኑ የአብም የመንፈስ ቅዱስም ስለሆነ አንድ ጊዜ አባቱ አከበረው ይባላል። አንድ ጊዜ መንፈስ ቅዱስ በመንፈስ ቅዱስ ከበረ ይባላል። አንድ ጊዜ በራሱ ስልጣን ከበረ ይባላል። ሦስቱም አይጣሉ። አባቱ አከበረው ተባለ፣ ሥጋ ከብሯልና። ሥጋ ቢከብርም እንኳን ተመልከቱ፣ ቢከብርም እንኳን ያከበሩበት እሱ ሥጋውን ያከበረበት ስልጣኑ የአብ ነውና በመንፈስ ቅዱስ ከበረ ቢባል እሱ ሥጋውን ያከበረበት ስልጣን ነውና፣ ነገር ግን እሱ መክበሩ ስለ ከባሪው ሥጋው በእኛ ተከብሮ ተገብቶ ክቡሩ ከበረ ተባለ እንጂ ለእሱ ክብር አስፈልጎት ክብር የተከበረ አይደለም። ሥጋን በማኅፀን ሲነሳ የመለኮት ሀብትና ጌትነት ምልአት በሙሉ ለሥጋ ገንዘቡ ስለሆነ ክብር የማያስፈልገው አምላክ ከበረ ተብሎ ተነገረለት። ስለዚህ ክርስቶስ ማለት በተዋሕዶ የከበረ ነው ማለት ይሄ ነው። በተዋሕዶ የከበረ ነው ማለት ሥጋ በተዋሕዶ ስለከበረ እሱም በሥጋ ርስት ከበረ ተብሎ ስለኛ እኛን ያከብረን ዘንድ ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ አንተ በአምሳሉ በጥምቀት ሊወልድህ እሱ በአንተ አምሳል ሥጋ ለብሶ ተወለደ ይላል አረጋዊ መንፈሳዊ። አንተን እሱ በእሱ አምሳል ሊወልድህ እሱ በአንተ አምሳል ተወለደ። ያ ሥጋ የከበረበት ምስጢር ነው። ክርስቶስ ከበረ የሚባለው ክርስቶስ ክቡር፣ ቅቡዕ ማለት ክቡር ማለት ነው። መሲሕ ማለት ንጉሥ ማለት ነው። ንግስናው የማን ነው? የባሕሪ ነው። ንግስናው የማን ነው? የዘላለም ነው። ወአልቦ ማኅለቅት ለመንግሥቱ። የምትወልጂው ልጅ ዓይን የታወረው እመቤታችን ወላዲተ አምላክ አይደለችም ይላል። የምትወልጂው ልጅ ለመንግስቱ ፍጻሜ የሌለው ነው። ሉቃስ ወንጌል ምዕራፍ 1 ላይ ለመንግስቱ ፍጻሜ የሌለው ማን ነው? ክርስቶስ አይደለም? እግዚአብሔር አይደለም? ለመንግስቱ ፍጻሜ የሌለው አምላክ ብቻ ከሆነ ድንግል ማርያም የወለደችው ደግሞ ለመንግስቱ ፍጻሜ የሌለውን ከሆነ የድንግል ማርያም ልጅ ለመንግስቱ ፍጻሜ የሌለው አምላክ ነው ማለት ነው። እንዲያም ከሆነ ድንግል ማርያም ደግሞ ወላዲተ እግዚአብሔር በሥጋ ናት ማለት ነው። እመ አምላክ ያሰኛት ይሄ ነው። ወላዲተ አምላክ ያሰኛት ይሄ ነው። የአብ ልጅ እኛን የአባቱ ልጆች ያደርገን ዘንድ የአብ የባሕርይ ልጅ እሱ ከእኛ ወገን ከድንግል ማርያም ተወለደ ነው። አሁን ይሄ ነው ክርስቶሳዊነት ማለት። ክርስቶሳዊነት ማለት ማለት ነው ተዋሕዶ ነው። እስኪ ተዋሕዶ ነው። እምነታችን ይባላል ኦርቶዶክስ ኦርቶዶክስ ተዋሕዶ የተባለው ምንድን ነው? መለኮት ስጋን ተዋሕዶ ተገለጠ ማለት ነው። ተዋሕዶ ማለት በሞት ያፈርሰው በደንብ አድርጋችሁ አስተውሉ። ስጋ የራሱን ስራ ይሰራል፣ መለኮት የራሱን ስራ ይሰራል ማለት አይደለም። አንድ ፈቃድ ሆኖ ማለት ነው። አንድ ስምረት ሆኖ ማለት ነው። በደንብ ማስተዋል ይገባናል። ወሶበሂ ንቤ እምክልኤቱ ህላውያት፣ ተመልከቱ። ክርስቶስ ከሁለት ባህሪ አንድ ባህሪ አንድ አካል ሆነ ብንልም ወእምድኅረ ተዋሕዶሰ ኢንፈልጦ፣ ተመልከቱ፣ ለአሐዱ ዘይትከፈል አላ ወልድ ዋሕድ ውእቱ። ቅዱስ ቄርሎስ ሃይማኖተ አበው ሲናገር እሱ ከድንግል ማርያም ስጋን አመጣ፣ የስጋ ባህሪ። እሱ ከሰማይ የወረደ መለኮት ነው፣ አምላክ ነው፣ የመለኮት ባህሪ። እሱ በማህፀን ሲዋሃድ ተመልከቱ፣ በማህፀን ሲዋሃድ ከሁለት አካላት ሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ ቢሆን ስለሆነ ከሁለት መጣ ስላል የማይከፈለውን አንከፍለውም ማለት። ይሄንን መረዳት የምትፈልግ ከሆነ ይላል ቅዱስ ቄርሎስ፣ ንሕነሰ ፍጡራን እምነፍስ ወእምሥጋ፣ እኛ ፍጡራን እንኳን ከስጋና ከነፍስ የተዋሃድን አለ። ነገር ግን ከስጋና ከነፍስ ስለተፈጠርን እኛ አንድ ሰው እንባላለን እንጂ ሁለት ሰዎች አንባልም። እንደዚሁም ሁሉ ክርስቶስ ስጋን ስለለበሰ እሱ ሁለት ባህሪ ነው፣ ሁለት ፈቃድ ነው፣ ሁለት ግብር ነው። ስጋም የራሱን ይሰራል፣ መለኮትም የራሱን ይሰራል አትልም። አንድ ሰው በልቡ መክሮ በቃሉ ተናግሮ ስጦታውን ቢሰጥህ ማን ሰጠ ይስላል። ለምሳሌ ማን የሚባል ስም እንምረጥ? እሺ ለምሳሌ ኢሳይያስ የሚባል ሰውዬ ቢኖር ኢሳይያስ የሚባል ሰው ለሁላችንም አንዳንድ ሚኒስተር ምረጡ እስኪ። አንዳንድ ሚኒስተር የምትመርጡትን ለማወቅ ነው። ዘው ሚኒስተር ዳዊት አንዳንድ ዳዊት ይስጠን እንደው ጥሩ ነው ማምለክ አንዳንድ ቤት ይስጠን ያለም ሳይኖር አይቀርም እና አንዳንድ ቤትማ ብዙ ቤት አለ እኮ በመንግስተ ሰማያት አይዟችሁ። አንዳንድ ዳዊት ሰጠን። አሁን ይህን ዳዊት ሲሰጠን እንግዲህ ብላችሁ ስሙ። ይህን ዳዊት ሲሰጠን ሰውየው ማን ነበረ? ኢሳይያስ። ዳዊት ሲሰጠን የኢሳይያስ ነፍሱ ሰጠችን ወይስ የኢሳይያስ ስጋው ሰጠን?
ኢሳይያስ ሰጠ። ኢሳይያስ ሰጠ።
ኢሳይያስ ሰጠን ጥሩ እንዴ? አቤት ምን አላችሁ?
ኢሳይያስ ሰጠ።
ሰውየው ግን ከምንና ከምን ነው የተዋሃደው? ከነፍስና ከስጋ ነው። ግን ሰውየው ስንት ነው? አንድ ነው ማለት። በስንት ፈቃድ ይሰራል? አቤት በስንት ፈቃድ ይወስናል? በስንት ፈቃድ ይናገራል? በአንድ። በስንት ፈቃድ ይጸድቃል? በስንት ፈቃድ ይኮንናል? በአንድ ፈቃድ ይኮንናል። እንዲያ ከሆነ ክርስቶስ ስጋው እንዲህ ያደርጋል፣ መለኮቱ እንዲህ ያደርጋል አትልም። በስጋው ታመመ በመለኮቱ አልታመመም ነው የምትለው። አንዱን አካል ስጋው ታመመ መለኮቱ አልታመመም ማለትና በስጋው ታመመ በመለኮቱ አልታመመም ማለት ልዩነት አለ። ስጋው ታመመ መለኮቱ አልታመመም ስትል የታመመው መከራ የደረሰበት ስጋ ብቻ ነው ካሳ የካሰልን ትላለህና፣ እንዲያ ከሆነ ደግሞ የኢሳይያስ መከራ፣ የኤርምያስ መከራ፣ የነቢያት መከራ ባዳነን ነበር። መለኮት ደግሞ ታመመ አይባልም። መለኮት ህመም የለበትም። እንግዲያ መለኮት በስጋ ታመመ፣ በስጋ ስለታመመ የማይታመመው በሚታመም አካሉ ታመመ። በሚታመም አካሉ ሲታመም ካሳ ካሰልንና በማይታመመው ባህሪው ድነትን ሰጠን። እሱም ያደረገን ስጋ እንደ አምላክነቱ አምላክነቱን በመዋሃዱ ሕያውነት አለው፣ ኢመዋቲነት አለው። መለኮት መዋቲ ስጋ ስለተዋሃደ የማይሞት ቢሆንም በሚሞት ስጋ ይታመማል፣ ይሞታል፣ ይዳሰሳል። እሱን ነው እየተሰደበ ታየዋለህ። በሱራፌል ምስጋናም እየተመሰገነ ታየዋለህ። ከጲላጦስ ፊት ለፍርድ ቁሞ ታየዋለህ። በነገሥታት መሃል ሲፈርድባቸው ታየዋለህ። ሊቃነ ካህናት እየሰደቡት ታየዋለህ። ሊቃነ መላእክት እያመሰገኑትም ታየዋለህ። እሱን ነው ተዋሕዶ ያሰኘው ማለት ነው። ሥጋዬ ሥጋውን መለኮት ይሆን ተደጋጋሚ የሚመስለውን ምሳሌ ልንገራችሁ። እስኪ አንድ አንድ ምሳሌ ልንገራችሁ። ሰማዕታት መከራ የሚቀበሉ በስጋቸው ነው በነፍሳቸው ነው? አይ እሺ፣ የሰማዕታት የሚሰቃይ ስጋቸው ነው ነፍሳቸው ነው? ስጋቸው ማለት በጣም ጥሩ። እሺ፣ በጣም ጥሩ መሆኑን ማለት አይወጣላችሁ። ሲጸድቁ የሚጸድቀው ስጋቸው ነው ነፍሳቸው? ስጋቸው ወድቆ ይቅር ማለት ነው። ወድቆ ይቅር፣ ወድቆ ይቅር ወይ ይነሳል አይነሳም ማለት ይቀጣል አይቀጣም? የሰማዕታት አይቀጣም፣ የኛ ይቀጣል አይደል? ስለዚህ ተመልከቱ፣ መከራ የተቀበሉት በምንድን ነው ያለ? ምናቸው ነው ያለ? ስጋቸው ማለት ነፍሳቸው ጸድቃለች አልጸደቀችም? አቤት ጸድቃለች አይደል? ስለዚህ ስጋቸው መከራ ከተቀበለ ነፍስ እንዴት ያልዘጋችሁን ታችላለች? እሷ አልተሰቃየችማ፣ ኖር እኮ ነው። በጣም ግሩም ተመልከቱ። ስለዚህ እንዴት ስጋቸው ነው ነፍሳቸው ተሰቃየ?
ሁለቱም።
ኧረ በሉ እናንተ ሰው ምናቸው ስጋቸው ነው ሁለቱ። ሁለቱ ከሆነ እንግዲያማ ነፍስ በመጥረቢያ ስትባል ታሳየኛለህ፣ በመጋዝ ትሰነጠቃለች። እስኪ የጊዮርጊስን መከራ ቅዱስ ጊዮርጊስን እናምጣና የጊዮርጊስን ነፍስ በመጋዝ ሰነጠቅኳት ልትል ነው? እስቲ በሉ በስጋ ስለተመልከቱ፣ በስጋቸው ምን ይላሉ? ይታመማሉ። ነፍሳቸው ግን አትቆርጠው። በሚታመም ስጋቸው በደንብ ተመልከቱ። በሚታመም ስጋቸው ላይ የሚደርሰው መከራ ይኸውላችሁ፣ ሰውን በዱላ ብትመቱት ዱላው ከስጋው ላይ ያርፋል። ሕማሙን የሚሰማው ግን ማንን ነው? አቤት ነፍስን። ሕማም የሚሰማው ነፍሱ ነው። ይኸው የሚታወቀው ሰው ከሞተ በኋላ ተደብድቦ አይሰማውም። ግን ደግሞ የገሌ ነፍሱን በመጥረቢያ አልኳት በመጋዝ አልኳት አይባልም፣ ነፍስ አትመታምና። ይሄም የቅዱስ ቄርሎስ ምሳሌ። ልክ እንደዚህ አንድ ሰው ነፍስና ስጋ አለው። ክርስቶስም ሲታመም መለኮቱ ሞት አትበል፣ መለኮት አይሞትም። ስጋው ሞት አትበል፣ ስጋ ብቻውን አይሞትም። ስጋ ብቻውን የሚሞት ከሆንማ በሞቱ ወሰን በጻድቃን በነቢያት ስጋና ደም በዳን ነበር። እንጃ እንዴት ነው ሲባል ተመልከቱ። መለኮት በስጋ ሞተ፣ ስጋ መከራ ይቀበላል። ሕማሙን ግን ማን ተቀበለ? ስጋ መከራ ያርፍበታል፣ ሕማሙን ነፍሱ ትቀበለዋለች። ልክ እንደዚህ ስማም ስጋ መከራ፣ ስቅላት፣ ችክላት፣ ግርፋት በስጋው ይቀበላል። ሕማሙን ግን በመለኮቱ በባህሪው የማይታመም ቢሆን ወዶ ተቀብሎልናል፣ ክሶልናል። ያ ነው። ስለዚህ በስጋው ተሰቀለ ሲባል አምላክ ሞት አትልም። ሰውየውን ስለገረፍኩት ነፍሱን ገረፍኩት እንደማትለው ማለት ነው። እንደዚሁም ሁሉ አምላክ ሞተ ስላለ ደግሞ ተመልከቱ፣ በስጋው ስለተሰቀለ ሲባል ስጋው ብቻ ተሰቀለ አይባልም። ለምን? ሰውየውን ገረፍኩት ስትል ኢሳይያስን ገረፍኩት፣ ኤርምያስን ገረፍኩት፣ ጊዮርጊስን ገረፍኩት ትላለህ እንጂ ስጋውን ገረፍኩት አትልምና እግዚአብሔርም አስተባርኮ አስተካክሎ ክብር ይሰጣልና። ስለዚህ ከዚህ የተነሳ ተመልከቱ፣ ሰማዕታት በሁሉም ክብር ያገኛሉ ማለት ነው። የክርስቶስን ሕማሙ እንዲያ ነው። ፀሐይ ከግንድ ላይ ይወጣል። ፀሐይ ከግንድ ላይ በወጣ ጊዜ በመጥረቢያ ስትመቱ ምኑ ነው የምትመቱት? አቤት ፀሐይ ብር ብሎ የለ? አቤት አይለይም። ሳይለይ ምኑ ግን ይመታል? በምኑ ይመታል? በግንዱ ይመታል። በግንዱ ይመታል። ስጋ በስጋው በታመመ ጊዜ መለኮቱ አልተለየውም። ነገር ግን ፀሐዩን መታው አትልም፣ አትመታውማ። የሚመታ የምታየው አካል ለአንተ አይታይም፣ አትመታውም። የሚመታ አካል አይደለም፣ ረቂቅ አካል ነው። የሚታየውን ግንድ ነው የምትመታ።
ክርስቶስ በሚታይ ስጋው ይታመማል፣ በማይታይ አካሉ ደግሞ አይታመምም። ብረትን ከእሳት ውስጥ አስገብተህ በመዶሻ ባልከው ጊዜ እሳቱን ትመታዋለህ ወይስ ብረቱን? መልሱ። ብረቱን። እሳቱ ጥሎት ሄደ። አሁን እሳቱ እኮ ቀይ እንደሆነ ነው የምንመታው። ቀይ እንደሆነ እሳቱ ብረቱ ቀይ እንደሆነ እንመታዋለን። እሳት አለ ማለት ነው። እሳቱ ይመታ ነው ብረቱ? መልሱ። ሁለቱ እሳት ይመታል እንዴ? የእሳቱን እጁ ነው እግሩን ነው የመታችው? ብረቱን ብቻ መታወት ካለ እሳቱ የት ሄደ? ስለዚህ ተመልከቱ፣ የማይታየው የማይመታው እሳት በሚታየው ብረት መታ ነው እንላለን አብሮ እያለ ግን ደግሞ እሳቱን መታወት የሚመታ አካል አይደለም፣ ረቂቅ ነው። ክርስቶስ በስጋው በሞተ ጊዜ፣ ክርስቶስ በሞተ ጊዜ፣ በታመመ ጊዜ በሚታይ ስጋው ተቸነከረ፣ ታመመ፣ ተገረፈ። ግን መለኮቱን መታወት ደግሞ አይትባልም። መለኮት የለም ደግሞ አትልም። እሳቱ ጥሎት አይደለምና መለኮት በስጋ ታመመ፣ በመለኮቱ ግን ሕማም የለበትም። ተመልከቱ፣ ምስጢረ ሥጋዌ ወይም የተዋሕዶ ሃይማኖት ረቂቅ ናት የሚያሰኛት ለዚህ እኮ ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ፣ በመለኮት ግን ያው ነው። አንዱን አካል ይታመማል አይታመምም፣ ይሞታል አይሞትም፣ ምሉ ነው፣ ውስን ነው፣ ረቂቅ ነው፣ ግዙፍ ነው፣ ኃያል ነው፣ ድኩም ነው ትለዋለህ፣ አይመረመርህም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ ይህንን ከማድነቅ በቀር ምንም በቀር አንደበት አከናውኖ ሊናገረው፣ ልብ አከናውኖ ሊያስበው፣ እጅ አከናውኖ ሊጽፈው ፈጽሞ አይቻለው። ስለዚህ አይደለ ስሙንስ ድንቅ ያለው ኢሳይያስ፣ ድንቅ መካር ኃያል ያለው። ቅዱስ ባስልዮስ እኮ ምን አለ? በዚህ ዓለም ላይ ድንቅ ልንለው የምንችለው ከአእምሮ በላይ የሆነ ነገር ነው። አምላክ ሰው የመሆኑንም ነገር ከማድነቅ በቀር አእምሮ ሊያውቀው ስለማይችል ክርስቶስ ድንቅ የሚባል ስም የወጣለት ለዚህ ነው። የሚታወቅ ነገር ድንቅ አይባልም። አእምሮ የማይዘልቀውን ነገር ነው ድንቅ የምትለው። የክርስቶስን የመወለዱን፣ የመታመሙን፣ የመነሳቱን ነገር ተናግረህ ስለማትጨርሰው ድንቅ ብለህ ዝም ትላለህ እንጂ አትዘልቀውም ይላል። ድንቅ መካር ኃያል ስላለው ወበእንተዝ እስመ ኢሳይያስ ሰመዮ መንክረ ወመድምመ። ኢሳይያስ ስለዚህ ነገር ምን አለው አለ? ድንቅ አለው አለ። ድንቅ የተባለው ስለዚህ ነው። ተዋሕዶ ማለት እንግዲህ ከቃሉ ጋር ናችሁን? ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ክርስቶሳዊነት ማለት ተዋሕዶአዊነት ማለት ይህንን ብቻ ልናገርና ትምህርቱን ብቻ ልጨርስ። እዚሁ ላይ ክርስቶሳዊነት የሚለው ራሱ አያበቃም። ብዙ ቀን ብንማረው አያበቃም። የአቅማችን ብቻ ዝም ብለን እንማራለን። አሁን እዚህ ላይ ተዋሕዶአዊነት ነው። ክርስቶሳዊነት የሚለው ራሱ ሕማሙ፣ ሞቱ፣ ትንሣኤው ያንን የሚመስል ነው። ኦርቶዶክሳዊ ነው የሚባለው ማለት ነው። ስለዚህ ክርስቶሳዊነት ማለት ማለት ነው ተዋሕዶአዊነት ነው። ክርስቶስን እንዲህ አድርገህ ሳትከፍል ሳትነጥል ታምነዋለህ። ከአባቱ ጋር አንድ ነው ብለህ ታምነዋለህ። አሁን እስካሁን የቆየነው ልደቱ ላይ ነው። ሕማሙም በዚህ የተፈጸመ ነው። በልደቱ የሚተረጎም ነው። ተዋሕዶአዊነት ማለት ማለት ነው። ክርስቶሳዊነት ማለት ማለት ነው። ክርስቶስ በሰማይ አባት አለው። ማን? አብ። በምድር እናት አለችው። ማን? ድንግል ማርያም። ክርስቶሳዊነት ማለት ማለት ነው። እሱ የባሕሪ አባቱ ነው። የባሕሪ አባቱ ማለት የአምላክ ልጅ አምላክ ነው። እሱ እንደ አባቱ አምላክ ነው ማለት ነው። እሱ የባሕሪ አባቱን ለእኛ በሃይማኖት የጸጋ አባታችን እንዲሆን ሰጥቶናል። ውስተ እሊአሁ መጽአ ወእሊአሁሰ ተወክፍዎ ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ። አኮ እምሥምረተ ብእሲ ወብእሲት ዘተወልዱ አላ እምእግዚአብሔር ተወልዱ። ዮሐንስ ምዕራፍ 1 ቁጥር 12 ላይ ሲናገር ወደ ወገኖቹ መጣ፣ ወገኖቹ እስራኤል አልተቀበሉትም። በሃይማኖት ለተቀበሉት በጥምቀት በልጅነት ለከበሩ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነዚህም ከሥጋና ከደም ከወንድና ከሴት ፈቃድ አልተወለዱም፣ ከእግዚአብሔር ተወለዱ እንጂ አለ። ስለዚህ እሱ የእኛ ልጅ ሆነና ምን ማለት ነው? ከእኛ ወገን ከድንግል ማርያም ተወልዶ የአብርሃም ልጅ ሆኖ ተወለደና ለአብርሃም እግዚአብሔር አባቱ እንዲሆን ስልጣን ሰጠው። ለአብርሃም የልጅነትን ለአብርሃም አብርሃምን የእግዚአብሔር ልጅ ለማድረግ እሱ የአብርሃም ልጅ ሆኖ መጣ። ዳዊትን የእግዚአብሔር ልጅ ለማድረግ እሱ የዳዊት ልጅ ሆነ። ተውላጡ ይሄ ነው። ስለዚህ ምን አደረገ? ካሳውም ይሄ ነው። እሱ በሰማይ የባሕሪ አባት አለው። ከባሕሪ አባቱ በጥምቀት እንድንወለድ አደረገን።
ድንግል ማርያም የባሕርይ እናቱ ናት። የባሕርይ እናቱ ማለት ምን ማለት ነው? በመለኮታዊ ልደቱ ከእሷ ተወልዷል ማለት አይደለም። በስጋ ባህሪው የባሕርይ እናቱ ናት። ለእሱ እናቱ በድንግልና ወለደችው። የሰማይ አባቱን አባት እንዳደረግን ሁሉ አባታችን ሆይ ብለን የሰማይ አባቱን እንድንጠራው ስልጣን እንደሰጠን ሁሉ እናቱን ደግሞ እናት እንድትሆንን ደግሞ ሰጠን። ስለዚህ እናቱን እናት አባቱን አባት ያደረገ ክርስቶሳዊ ይባላል። የክርስቶስ ወንድምም ይባላል። ማቴዎስ ምዕራፍ 12 ቁጥር 49 ላይ እናትህና ወንድሞች ይፈልጉሃል ሲባል እናቴና ወንድሞቼ እነዚህ ናቸው አለ። ቆይ እንዴት ነው ሰው የክርስቶስ ወንድም ሊሆን የሚችለው? ክርስቶስ የአብ ልጅ ነው። እንደ አብ ከአብ እንደተወለደው ልደት ሰው የአምላክ ልጅ ሊሆን አይችልም። በባሕርይ አይሆንም። ሰው ከእመቤታችን ማኅፀን ገብቶ ተጸንሶ የድንግል ልጅ ሊሆን አይችልም። ሰው የክርስቶስ ወንድም የሚሆነው እንዴት ነው? አብን በሃይማኖት አባት በማድረግ፣ ድንግል ማርያምን በምልጃ እናት በማድረግ በዚህ ሰው የክርስቶስ ወንድም ይባላል። በመከራ የበሰሉት አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ እንደተባለ በመከራ የበሰሉት ሰማዕታትም ወንድሞቹ ይባላል። ስለዚህ ተመልከቱ፣ አባቱ እሱ አባቴ ያለውን አብ በጸጋ አባቴ ካልከው እሱ እናቴ ያላትን ማርያም እናቴ አልልም ብትል እንዴት ያለ ጣዖት ነው መሰለህ። አምላክ እናቴ ያላትን አንተ እናቴ ያላትን ብትል ከአምላክ እበልጣለሁ የምትል ጣዖት ነህ ማለት ነው። ክርስቶስ እንኳን ምድራዊ ሰውን እናቴ ሲል ካላፈረ አንተ የአምላክን እናት እናቴ ስትል እንዴት ታፍራለህ? እንዲያውም ልዩ ጸጋ እኮ ነው። እኔ አንደኛ የእሱ ቸርነት ይደንቀኛል፣ ሁለተኛ የእናቱ ትሕትና ይደንቀኛል። እንዲያው እኮ አሁን አንዲት እናት እኮ ሀብታም ሆና ልጆቿ በሙሉ የሐር ፈትል የለበሱ ናቸው መርጠው የሚመገቡ። እንዲሁ አንድ ድሃ ግን ትርኢቶ የለበሰ ሲመጣ የአንቺ ልጅ ነው ዘባራ ምን አደረኩሽ አይደለኝ ነው የምትለው። የወራዳ ሰው እናት መሆን የሚፈልግ ሰው የለም። እመቤታችን ግን የአምላክ እናት ተብላ በተጠራችበት ስም የኔ እናት ስትባል አታፍርብኝም። ይሄ ነው ትሕትና የሚያሰኘው። አባ ጊዮርጊስ ምን ይላል? ወላዲተ አምላክ አንቺ እንደ ንግስትነትሽ እመቤቴ ነሽ፣ ደግሞ እንደ እናትነትሽ ደግሞ እናቴ ነሽ፣ እንደ ትሕትናሽ ደግሞ እናቴ ነሽ። እንደ እመቤትነትሽ እንደ ንግስትነትሽ እመቤቴ፣ እንደ ትሕትናሽ እናቴ ነሽ ወይ። እሱም አባቱን የኔ አባታችን ሆይ ስንል ኧረ ተው የኔን የባሕርይ አባት አባቴ ልትሉ ነው አይልም። የእሱ ባሕርይ የጸጋ ነውና። እናቱን እናታችን ማርያም ሆይ ስንል እኔ እናቴ ያልኳትን የአምላክን እናት እናቴ ስትሉ አታፍሩ አይለንም። ይህን ነው እኮ ቅዱስ ጳውሎስ ወንድሞቼ ማለትን አያፍርም፣ በሥጋና በደም ተዛምዶናልና ያለው። ስለዚህ እናቱን እናት አባቱን አባት ያደረገ ይሄ ምን ይባላል? የክርስቶሳዊ መንገድ ያለው ኦርቶዶክሳዊ ይባላል። ርቱዕ ፍኖት፣ አጋንንት ያላጣመመው፣ ስጋዊነት ያላጣመመው፣ ምንፍቅና ያላጣመመው፣ ዘመን ያላጣመመው ቅን ሃይማኖት ማለት አብን በሃይማኖት አባት ማለት ድንግል ማርያም እናት ማለት ነው። ክርስቶስ ከተወለደባት ከድንግል ማኅፀን መወለድ ነው። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ሲተረጉም ኑሮ የሚናገረው ባህር ሰው ገብቶበት ከወጣ በኋላ መልሶ ምን ያደርጋል? ይደፈናል። ሰውዬ የገባበት ይታወቃል። እገሌ የገባበት የባህሩ ላይ ይባላል። መልሶ ይገጥማል ይገጥማል። እንዲያውም በዚህ ምድር ላይ የማይመረመሩ ነገሮች አሉ ይላል ሰሎሞን። የመርከብ ዱካ በባህር ላይ፣ የንስር ዱካ በሰማይ ላይ፣ የእባብ ዱካ በድንጋይ ላይ ይታወቃል ይታወቃል ወይ? አሁን እባቡ በድንጋዩ ላይ ሲሄድ በዚች አድርጎ ነው ነገ ማሳየት ትችላላችሁ። አስምራችሁ መርከቡ የሄደበትን ባህር በዚህ ላይ አይቻልም። ንስሩ እንደዚህ አያችሁ። ይሄ ተመልከቱ። አራተኛው ግን አልመረመረኝ ይላል ይላል። በሌላ ቀን ተማርታ አልናገር መልሴ ጋር ስለሚያገናኝ ነው። ንገራችሁ ወሬ ስለምትወዱ አራተኛይቱ አትመረመረኝ የተባለች የሴት ጠባይ ነው ይላል። እኔ እኮ ተወኝ ብዬ ነበር። አራተኛይቱ አትመረመርም፣ እነዚህ አይታወቁም አለ። ከእነዚህ ሁሉ ግን የሴት ጠባይ አይታወቅም አለ።
ተንኮል ሰርታ ያልሰራች ትመስላለችና፣ ተንኮል ሰርታ ለባሏ ያልሰራች መስላ ብትቀርብ አያውቅባትምና። አይዟችሁ፣ ስድብ እንዳይመስላችሁ እሺ እናቶቻችን፣ ይተረጎማል። ምን ማለት መሰላችሁ? ከእነዚህ ሁሉ አለ ኃጢአት ሰርታ ንስሐ ገብታ ክርስቶስን ያልበደለች መስላ በቀኝ የምትቆም ነፍስ ታስደንቀኛለች ማለት ነው። ሴት የተባለች ነፍስ ናት። አያችሁ፣ ባሏን በድላ ያልበደለች መስላ ትቀርባለች አለ። ሙሽራዋን ክርስቶስን ስታስቀይም ኑራ በንስሐ ታጥባ ከንጹሐኑ ጋር ከነ አብርሃም ጋር ያልበደለች መስላ በቀኝ የምትቆም ነፍስ ታስደንቀኛለች ማለት ነው ሰሎሞን። ዞሮ ዞሮ ግን የባህል አሰሩ አይመረመርም። በዚህ ገብቶ ወጣ አይባልም። ድንግል ነው። ገብቶ ከወጣ በኋላ ባህሉ መልሶ ይታተማል። ክርስቶስ ከተወለደ በኋላ የእመቤታችን ማኅፀን ህቱም ነው። እሱ ከድንግል ተወለደ፣ እኛንም ከድንግል ጥምቀት እንድንወለድ አደረገን። በዚያም በሚታይ ውሃ ተጠምቀን ከማይታይ ከሥላሴ ተወልደን ረቂቅ ልደትን ገንዘብ አድርገን የእግዚአብሔር ልጆች እንባላለን። የሚታይ ቄስ አጥምቆን፣ በሚታይ ውሃ አጥምቆን፣ በሚታይ መስቀል አሳልሞን፣ በሚታይ ቤተክርስቲያን ቀድሶልን ከሥላሴ ተወልደን የአምላክ ልጆች እንባላለን። በዚህ ክርስቶስን እንመስለዋለን። በጥምቀት ክርስቶስን እንመስላለን። ዝም ብሎ ጥምቀት አያስፈልግም። በቃሉ ተጠምቄያለሁ፣ በስሙ ተጠምቄያለሁ ብሎ እንደሚለፈልፈው አይደለም። እሱን መስለህ እሱ በቃል ሳይሆን በተግባር ባህር ውስጥ ገብቶ እንደተጠመቀ ባህር ውስጥ ገብተህ ከተጠመቅክ አንተ ምን ትባላለህ? ክርስቶሳዊ እንባላለን። እንዳይመሽብን ይቆየን። ስብሐት ለእግዚአብሔር።